እንኳን ደስ ያለሽ የኔ ቆንጆ።
እንኳን ደስ አለህ የኔ ፍቅር።
እንኳን ደህና መጣሽ በድጋሚ።
እንኳን ደስ አላችሁ እናንተም ተመልካቾቻችን።
ወደ ሁለተኛ ቤታችን።
አዎ።
አንድ አመት እንደቀልድ።
አይገርምም?
በስመ አብ፣ እኔ እንጃ፣ በህይወቴ ላይ በጣም ብዙ ፈተናዎች ተፈትኛለሁ። ይህን ፈርኒቸር ቤት ግን ከዳር ለማድረስ እንደተፈተንኩ ፈተና እኔ እንጃ አላስታውስም።
ሌላ ፈተና ትዝ አይልም?
በጣም ከባድ ነበረ። አንደኛ ከቦታ መረጣ፣ ሱቅ ስንፈልግ የነበረው ቦታ አላ ጥሩ ቦታ አማካይ ለሁሉም የሆነ ቦታ ስንፈልግ የነበረው ነገር ብቻዬን አስታውሳለሁ። መኪና ይዤ ሄጄ ቦሌ ሄጄ በቃ ከቦሌ እስከዚህ እስከ 22 ድረስ በእግሬ ነበር እየተመላለስኩ ስፈልግ የነበረው ማለት ነው።
የት ነበርኩ ግን እኔ?
አንቺ ያኔ ቤት ነበርሽ፣ ግን በቃ አላር ማስደሰት ነው የፈለግኩት። ያው ወንድ ስትሆኚ፣ የቤት አባወራ ስትሆኚ ግዴታ ነገሮችን አንቺ ላይ ጫኖ ይመጣል እና
እና ደግሞ ኖላዊም አለ።
ኖላዊም አለ። በቃ እኔ አንቺን ማስጨነቅ አልፈለግኩም። ከዛ በኋላ የመርጬ መርጬ ወደድኩት ነገር ሲኖር ለአንቺ አሳይቼሽ ያን ነገር ከተስማማሽበት እናጸድቀዋለን፣ ካልሆነ ግን ያው እንደ አዲስ ደግሞ አማራጮች እናያለን ብዬ ስላሰብኩ ነው። እና በእግር እየኳተኩ የቤት የሱቅ ኪራይ ውድ ነው ይሉኛል። ግን በቃ እግዚአብሔር ፈቅዶ ከዛ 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 ስንል ቆየንና በመጨረሻ ማረፊያችን ይቺ ሆነች። ከዛም ስንረከበው እንደዚህ አልነበረም አይደል?
እንዴ አለን እኮ ቪዲዮዎች፣ አንዳንድ ትንንሽ ትንንሽ ቪዲዮዎች አሉ።
ቪዲዮዎች ትንሽ
እነሱን ቀጭብ ቀጭብ እያደረግን እናሳያቸዋለን። እዚህ ስታሰራ የነበረውን
ባዶ ነበረ። ደግሞ አጋጣሚ መስከረም ላይ እንዲከፈት ስለፈለግን ጓጉተን ስለነበረ ተቻኩለን ነበርና በቃ ይሄ interior ኡን ውስጡን ሳሰራ ምን ስል እጄ ላይ የነበረኝ ብር አነስተኛ ነበረ።
በጣም በጣም በቃ የተቻኮልን ነበረ። አዎ በጣም።
ሶፋዎች ዲዛይኖችን ስመርጥ፣ ጨርቅ ስንመርጥ የተሻለ ነገር
የሰው ምርጫ ደግሞ ከባድ ነው። የመጀመሪያ ስራ ነውና።
አዎ፣ ይሄን ይወዱታል፣ ይሄን አይወዱትም። እንደውም በሚገርም ሁኔታ በጣም በቃ እኔ ሳልወደው ቀርቼ ይሄ ሶፋ በቃ ይቆያል፣ ሊሸጥ አይችልም ብዬ ያሰብኩት ሶፋ አዎ፣ ቀድሞ ተሸጠ።
የሰው ምርጫ ልዩነቱ እኮ።
ደግሞ በጣም ወድጄው በጣም በቃ ቶሎ ይሸጣል ብዬ ያሰብኩት ሶፋ ደግሞ
መጨረሻ
መጨረሻ ተሸጠና ያው የሰው ምርጫ ይለያያል እና ያ ጊዜ በጣም ፈታኝ ጊዜ ነበር። አንቺም ካስታወሽ ስታጸጂ ሶኬቶች ምናምን ምናምን ነገር ነበርና
በጣም። ስንወለውል ምናምን የመጀመሪያውን ሶፋ ያስተካከልነው ራሱ እኔ እናንተ ነበር።
አዎ፣ እየተሸከመን ወደዛ ወደዚህ እያደረግን ትንሽ ደግሞ ከባድ የሚያደርገው ያው ሱቁ ያለበት ካፒታል አጋጣሚ አነስተኛ ስለነበረን ጨርሰን ነበር።
ይህን የሚያካክል ሶፋ። ብራችንን ጨርሰን ነበር።
እሱ ብቻ ሳይሆን ሶስተኛ ፎቅ ላይ ነው የተከራየነው። ምክንያቱም ወደታች በወረድን ቁጥር የቤት ኪራዩ በካሬ ስለሚጨምር ሶስተኛ ፎቅ ላይ ነበር የተከራየነው እና ሶፋውን ወደ ሶስተኛ ፎቅ ማውጣት ማለት oh my God።
አንድ አጋጣሚ ልጠይቅክ። ይሄንን ስራ ስትጀምር የመጀመሪያ ስህተት የሆነብህ ነገር ምንድን ነው? ወይ ደግሞ መጀመሪያ የጠፋብክ እንዴት ነው? Or ከሰርኩ ነገር ወይ ደግሞ ተበላሸብኝ የምትለው?
አዎ፣ ገና ሱቁ ተከፍቶ ገና አላ ለህዝብም ሚዲያ ላይ አላቀረብነው ምንም አላልነውም። ቦታ ቦታ እያስተካከልን መሬቱ ገና አዲስ ስለነበር ሴራሚኩ በጣም የዛገ የብረት ምናምን ምናምን ነገር ነበሮች።
ድሮ የነበሩት መስታወቶች ሲነሱ ዝጎ ነበር መሬቱ በጣም።
አዎ መሬቱ ላይ ዝገት ምናምን ነበሩ እና ብንወለውለው ብንወለውለው ሊጸዳ አልቻለም። ከዛ በኋላ ምን አደረግን?
ሰው አስመጣና በምን
ሰው አስመጣውና ይሄ ሴራሚክ ማጽጃ ኬሚካል አለ። ኬሚካሉን በሱ ለማጸዳት ስሞክር ለካ ልጅቷ እያጸዳች ባጸዳችበት እሱን ባጸዳችበት ሙሉ ቤቱን ወልውሏለች።
ወልውለዋለች።
ስትወለውል ይሄ የሶፋ እግር ከውጭ ነው የመጣው፣ ቅቡ እዚህ ኢትዮጵያ ውስጥ ስለሌለ ማለት ነው። ሙሉ እግሩን ስትነካው ለካ ያ ኬሚካል እግሩን እየበላ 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 በጠቅላላ እግሩ ተበላሸ።
ከዛ ስንመጣ ምን ሆኗል?
በጠቅላላ ሁሉም እግር ተበላሽቷል። በቃ።
ስንት ሶፋ ነው? Almost
ወደ ስድስት ሶፋ ምናምን ነገር ማለት ነው።
ሶፋ።
እና ያ ሁላ እግር ከሰረን እንደ አዲስ የሙሉ እግሩን አስቀየርን።
አስቀየርን ማለት ነው።
በጣም ብዙ ብር ነው ያስከሰረን።
የመጀመሪያው struggle አዎ፣ በጣም።
በጣም ከባድ ነበረ፣ ግን እግዚአብሔር ቸር ነው። አንድ አመት ብቻችንን ለማክበር አላሰብንም። ያው ወንድሞቻችንን ጠርተናል። በጣም ድንገት ነው፣ በቃ ድንገት እንዴ አንደኛ ዓመቱን እኮ አላከበርንም እና ማክበር አለብን ብለን ድንገት ዛሬ ወሰንን። ጠዋት ላይ ነገርናቸው። ያው እንግዲህ የቻሉት ይመጣሉ፣ ያልቻሉት ደግሞ አይገኙም ማለት ነው።
ለእኛም Family ነገርናቸው ነበረ። እንግዲህ ግን ሰዓቱ I think መሸ እና ከሩቅ ከሩቅ ቦታም ስለሚመጡ እነሱ አልቻሉም።
መሸ።
እንግዲህ የሚችሉት ግን እንግዲህ እንመጣለን ያሉትን እንግዲህ እየጠበቅን ነው።
በዚህ አጋጣሚ ደግሞ ደስ የሚለው ነገር እናንተ ተመልካቾቻችን አንደኛ ዓመታችንን ምክንያት በማድረግ እንግዲህ እቃዎቻችን ላይ 15% discount አድርገናል። ከዛ ውጭ ደግሞ በውስጥ መስመር ለምታናግሩ የተወሰኑ ሶፋዎች አሉ። እነሱ ሶፋዎች ላይ ከወደዳችኋቸው እስከ 40% discount አድርገን discount ያወጣናቸው ሶፋዎች አሉ። እነሱን ሶፋዎች እስከ 40% discount አወጥተናል። እነሱን መውሰድ ትችላላችሁ። እንግዲህ 15% ኡን መጠቀም ትችላላችሁ። በጣም እንወዳችኋለን። በተቻለ መጠን share እያደረጋችሁ እንግዲህ እኛ አግዙን አይደለ? አግዙን።
በደንብ በደንብ አግዙን። ያው የመጀመሪያ ስራችን ነው። አንድ አመት ሙሉ ራሱ ሳይከስር እንደምንም ተቋቁሞ መቆየት በራሱ አንድ ነገር ነው። አለመዘጋቱ በጣም በጣም ትልቅ ነገር ነው ለእኔ ማለት ነው።
በአሁኑ ሰዓት ደግሞ ያው ሀገራችን ላይ ያለውን ሁሉ ነገር ላይ ያለውን ነገር ታውቁታላችሁ፣ ከባድ ነው። ግን እንደዛ ነገር ውስጥም ሆኖ
ተቋቁመን እውነት ለመናገር በዚህ አጋጣሚ ማለት ነው እኔ በደንብ ላመሰግንህ የምፈልገው አንተን ነው። በጣም እውነት ጎበዝ ባል ነክ፣ በጣም ታታሪ ሰራተኛ ነክ። ይሄን ሁሉ ዘመን እኔ ወጣ ገባ እያልኩ ነው እንጂ ሳግዝህ የነበረው ሙሉ ለሙሉ ከጎን አልነበርኩም። እንደው ምናልባት ወይ ዕቃ ስንገዛ አብረን በመግዛት ይሁን በማማረጥ ምናምን ነው እንጂ አንተ ሰራተኛ ፈልገህ ከሰራተኛ ጋር ተጨቃጭቀህ ራስህ ገብተህ እነሱ የሆነ ነገር ሲያደርጉብህ ራስህ እየገባህ እየሰራ።
አንድ ነገር ላሳይ።
እጅን አሳይ። ዛሬ ራሱ ስሰራ
ዛሬ ራሱ ስሰራ የነበረው እጄ ምን እንደመሰለ ማለት ነው። እና ያው ከሰራተኛ ጋር ጥሩ ነገር የሚያስወቅስ ነገር መሆን ስለሌለበት በተቻለ መጠን ሰርተሽ ካላሰራሽ ደግሞ ቆመሽ አዘሽ ሳይሆን ሰሪ ሲባል ቆሞ እንዲህ እንዲያርጉ ብቻ ሳይሆን ገብተሽ አብረሽም እየሰራሽ ስታሰሪ ውጤቱም ጥሩ የተሻለ ይሆናል። እና እንዲህ እንዲህ እየደበቅኩ ነበረ እንግዲህ ራሴው አጋለጥኩት። ግን ከምንም በላይ እናቴ አንቺም ድርሻ በጣም ትልቅ ነው።
ምንም ቢሆን ማሬ ስራ ነው። አይ ቆይ እኔማ አልጨርስ እንዲህ አልፈልግም እንዴ እኮ አልጨረስኩም እና ማለት ነው እውነት በጣም ነው የማደንቅህ። በጣም ጎበዝ ታታሪ ነክ። መሸነፍ አታውቅም ወይ ደግሞ ምንድን ነው ማለት ተስፋ መቁረጥ አታውቅም። ከእግዚአብሔር ጋር በጣም ብዙ ወራት ላይ ስራ ጠፍቶ ቆሞ ምን ብሎ ያውቃል። ያው struggle ኡን እኛ ነው የምናውቀው፣ ያው ሰው ብዙ ላይ ያውቀው ይችላል። እና ያን ሁሉ ጭንቀት ተቋቁመ እንደዛም ሆኖ ደግሞ ተስፋ ሳትቆርጥ አይ ነገ አዲስ ቀን ነው፣ ነገ ደግሞ የሆነ ነገር ይመጣል፣ እግዚአብሔር ያውቃል፣ ከእግዚአብሔር ጋር የሚጀምር ነው እንግዲህ እግዚአብሔር ደግሞ ይፈጽመዋል፣ እርሱ ካለ ይሆናል፣ ካልሆነ አይሆንም እያልክ በጣም በጣም እኔ ከምል በላይ ታግለሃል። እኔ በጣም ነው የማደንቅህ የማከብርህ። በዚህ አጋጣሚ በጣም ጎበዝ ነህ። አንተ ስላገባው ደስ ብሎኛል። እኔም ታታሪነትህን እንደዚህ ስራ ወዳድነትህን አይቼ ነው እኔም የመረጥኩት እና እግዚአብሔር እንግዲህ መጨረሻውን ያሳምርልክ።
አሜን።
ከዚህ በላይ በጣም ትልቅ ደረጃ ደግሞ ደርሶ ካፒታላችንም ደግሞ እንግዲህ አድጎ እኛም ቁጭ ብለን ሰው የምናሰራበት፣ ለሰው እድል ስራ የምንከፍትበት፣ ለሰዎች ስራ እድል የምንከፍትበት ያድርገው።
በጣም እኔ በጣም ነው የማመሰግነው የኔ ቆንጆ።
አከብራለሁ አባትዬ።
እና የአንቺ ስራ ቀላል አልነበረም እውነት። በሄድኩበት እርግዝናው ራሱ ሳይከለክላት አብራኝ እየተሯሯጠች፣ ከዛ ውጭ ደግሞ customer service ላይ customer ን የተለያዩ ሰዎችን በቃ በጣም ብዙ አይነት ባህሪ አለ እያወራች እየተነጋገረች አላ ሚዲያ ላይ እውቅናሽን ራሱ ሳያግትሽ ሳይዝሽ ነው እያወራሽ ያን ነገር እያደረግሽ የነበረው። ከዛ ውጭ አብረሽኝ ጨርቅ ሲባል ሰዎች ሲባል ብዙ ነገሮችን አብረሽኝ እየገዛሽ ብዙ ነገር አሳልፈናል። ሆኖም ቀረም ተመልካቾችን በዚያ እናያዛቸው እና አቤል እና ኢዮብ ይመጣሉ። ብቻ ግን ተመልካቾች ስለ እውነት ይህን ነገር አበረታቱ፣ በጣም share እያደረጋችሁ አዳዲስ ሙሽሮችም ካላችሁ ከኛ እየገዛችሁ አግዙን ማለት እንፈልጋለን። እንወዳችኋለን። ያው ብዙ ጊዜ promotion ላይ ብዙ አንሰራም። ለምን እኔ የራሴን ነገር promote ማድረግ ብዙ ሰነፍ ነኝ እና ያው ባለው ነገር ነው እየተንቀሳቀስን
ሰነፎች ከዚህ በኋላ ግን በደንብ በ promotion እንመጣለን።
እንመጣለን። እናንተም share እያደረጋችሁ ለጓደኞቻችሁ፣ ለአዳዲስ ሙሽሮች፣ ለቤተሰብ ቃል ፈርኒቸር አለ እያላችሁ እንድታግዙ እንግዲህ እንጠይቃለን።
አንድ ጥያቄ አለኝ።
እንወዳቸዋለን።
እነሱ መጥተው ከመናገራቸው በፊት ቢላ አለ ግን?
ወይኔ ጉዴ ፈላ።
አልያዝንም ቢላ ፍቅር።
ቢላ አልያዝንም እኮ።
ሹካም አልያዝንም ቢላም አልያዝንም።
አይ አቤል አለ፣ አቤልና ኢዮብ አሉ። እንዲህ እንዲህ እያደረጉ ይቆርስልናል። ችግር የለውም።
ምንም ሳንይዝ ነው የመጣ ነው እና እንግዲህ እንዳንዱ እንቆርጠዋለን።
ይሁን።
እንደሆነ ይሆናል።
እሺ በቃ ሲመጡ እንመልሳ።
አዎ።
እሺ። መተዋል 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 መተዋል። Welcome, welcome.
እንኳን አደረሳችሁ ለአውደ ዓመቱ፣ እንኳን አደረሳችሁ ለአንዳ
ይሄ ነገር በቃ ከቀለበቱ በኋላ
አልቻለም አልቻለም።
አልቻልነውም። ደስታ አለቀ እኮ ማለት ነው የቀለበቱ።
ቪዲዮ እየሰራችሁ
ቪዲዮ እየሰራን ነው። አንድ አመት፣ አንድ አመት።
የአሁኑ አመት ላይ ደግሞ already መጣች ማለት ነው።
ይኸው እዚህ ጋር ደግሞ ተመልከቱ፣ በአመቱ ነው የመጣችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በእውነት
እኔ
እውነት ቆንጆ፣ እግዚአብሔር ይመስገን።
እንዴት ነው? አረ መጀመሪያ ሶፋዎቼን ተመልከት እንጂ ምንድን ነው አንተ?
Wow, color combination ይልሻል። አይ ሲሆናት እዚህ ጋር
ግቡ።
ኦ እንዴት ናችሁ? ሰላም ናችሁ?
Wow እዮብ፣ እቺን አንዴ መኪና ጋር እሳት ነው። ይቅርታ፣ ያው ወንድም አይደል እንዴ? ምን ችግር አለ? እምቢ። ወይኔ በማርያም፣ ወይኔ በማርያም፣ ወይኔ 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 ወይኔ፣ በሴል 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 በሴል፣ wow።
እኔ color መርጫለሁ።
አንተ ጫማን ጫማን
Remote እስቲ ስጡኝ።
Remote ተነስ ና ተነስ፣ አንተ ና ተነስ። ኧረ አስለቅቂው አስለቅቂው። ልቀቀው ልቀቀው።
አዎ፣ በዚህ የገባ ነው፣ ከዚህ የገባ ነው። አይ ዋጋ ሳልስማማም እንትን አለ። አይ ወንድምህም ቢሆን እኮ ገብቷል። እሱ ቤተሰብ አስተዳዳሪ ነው፣ የልጆች አባት እኮ በቴሌ ብር እንከፍላለን።
እኮ አስቀምጠው፣ አስቀምጠው። ሂድ፣ የቱ ጋር ነው ያነሳው? ቀስ አድርገህ አስቀምጠው።
ያማምራሉ በጣም color combination ኦቹ ምናምን በጣም ነው የሚያምሩት።
ይሄ ደግሞ አሁን አንቺ ነው okay፣ ከዚህ ቁጭ እስቲ ቁጭ በይ ማርያም፣ በቃ ተደበቅሽ አትታይም። አንድ አይነት ናችሁ ከሶፋው ጋር።
ግን ያምራል። ማርያም በጣም ነው የሚያምረው። ግን አሁን እስቲ
እዮብ ሰዲስ
እዮብ የት ሄዶ ነው? እስቲ እዮብ ጠፍቷል። እዮብን የምፈልገው
አይ
የት ሄደ? የት ሄደ? የት ሄደ? እስቲ ተገኘ።
ሴራሚክ ነው አዲስ አይደል እንዴ?
አሁን ይሄን የመሰለ ሶፋ እያለ መሬት ተኛለህ።
Wow በጣም ነው የሚያምረው። ይሄ ግን በጣም የሚያምረው።
ይህ ሶፋ ያምራል በጣም ቆንጆ ነው። ምቾት
Wow እግዚአብሔርን
ና በቃ መንገዱ እንዳይጠፋ።
ቃል ገብተህልኝ ነው፣ ቃል ገብተህልኝ ነው። ይኸው አይ ውድ ነው ማለት ነው። ውድ ነው ማለት ነው። ይሄ ራሱ አንድ ዓመት ሞላ። እንኳን ደስ ያለህ።
አዎ ይሄ አበባ በነገራችን ላይ ሰው ነው ያመጣልን።
አንድ ዓመት ሞልቶታል።
ሰው ነው ያመጣልን።
የሰው ስጦታ አይናቅም።
ቢኒ እህት ማለት ነው። እና ያው artificial ስለሆነ በጣም ያምራል።
በጣም
ይኸው ስንት ጊዜው አልተሸጠም።
አስቡት።
ጉድ ይፈል።
ሶፋ ነው የሚሰጠው።
እንዲህ በል። እኔም አመሰግናለሁ።
ግን ሶፋ ነው መስጠት ያለብህ እኮ።
እንኳን ደህና መጣችሁ። ኬኩን
እውነት እኔ በጣም ነው ደስ ያለኝ። ከአምናው ደግሞ በጣም በጥራትም በስራም በ color ምርጫም በጣም የሚገራርሙ ስራዎችን ደግሞ አስፍተንም ነው የመጣ ነው። ወርክሾፕም በደንብ ቆንጆ ተደራጅቶ በራሳችን በደንብ አድርገን አምርተን እንዲሁም ደግሞ አንዳንድ እቃዎችን ደግሞ አሁን ወደፊት ደግሞ ወደ እንደ እግዚአብሔር ፍቃድ ደግሞ progress የምናደርጋቸው የተለያዩ ነገሮች አሉና በጣም ደስ ብሎናል። ለበዓል ደግሞ አዳዲስ አዳዲስ ስራዎችም እየመጡ ያሉ እየተሰሩ ያሉ አሉ። በጣም እንግዲህ የምንጠብቃቸው በጣም ቆንጆ ቆንጆ ዲዛይኖች አሉ። እውነት ለመናገር ወንድሜ በቃ ደፋ ቀና ያው ሲሰራ መዝሙር ሲያቀናብርም ብሎ ነው፣ ሶፋም ሲሰራ ሲመርጥም እንዲህ ብሎ ነው።
ሲበላስ
አሁን የስራ ውጤት የስራውን ውጤት እዩ፣ አያምንም።
አሳይቻቸዋለሁ።
በቃ ራሱ ገብቶ ካልሰራ በቃ ሁሉ ነገር ካላረጋ ደስ አይልም እና ግን ለስራው ያለው ፍቅርና እውነት ለመናገር ደንበኞቹን ለማስደሰት
ለማደግ ለመለወጥ በጣም ትልቅ ደረጃ ልጆቹን ለማሳደግ ደግሞ challenge ነው።
ስራው ላይ አዲስ ነገር መፍጠር
ጊዜው ከበደ እኮ።
እና እሱ ዛሬ አይደል ያስመረቀው? ዛሬ ነው የከፈተው። እኔ ደግሞ በንጋት ነው የከፈትኩት የዛሬ ዓመት እና already እኔ ጋርም ነገ ምርቃት ይኖራቸዋል። እሺ።
በቀጣይ ማታ ነው ምርቃት ያለው።
በኬክ ብቻማ አይሆንም። እሺ ተዘጋጅበት።
አይ ኧረ
ምንድን ነው ቆይ ምርቃት ምርቃት እኛ ስለማናስመርቅ ነው፣ እኛ ስለማናስመርቅ ነው። በላ በቃ የኔም ሱቅ 7 ዓመቱ ነው። ና እና መርቅ።
ለምን?
ና እንደ ሙት ዓመት የኔንም ሱቅ መረቀዋ። 7 ዓመት ሆኖታል። 7 ቁጥር ይዘናል እ?
በንፍሮ አልመጣም።
በጣም ነው ደስ ያለኝ እውነት ለመናገር እግዚአብሔር ነው የምልህ።
ማለት አዲስ በጣም በጣም ጎበዝ ጠንካራ ልጅ ነው። በስራው ምንም ጥርጥር የለውም። በጣም ጎበዝ ጀግና ልጅ ነው። እውነት ለመናገር ማለት ነው። አዳዲስ ነገር ለመፍጠር በተቻለው አቅም ጥሩ ነገር ይዞ ለመምጣት እንዲህ ገበያ ላይ ያልተለመደ ነገር አዳዲስ ነገሮችን ለመፍጠር በጣም የሚሞክር ወንድም ነውና ለእኔ ብቻ ሳይሆን ለእሱ ራሱ ብቻ ሳይሆን ለእኔም በጣም ትልቅ ብርታት ሆኖኛል። በስራዬ ማለት አዲስ ነገሮች እንድፈጥር መንደልና በጣም ትልቅ ድርጅት ነው። በጣም ጎበዝ፣ በአንድ አመት ውስጥ ይሄን ያህል ለውጥ በጣም ትልቅ ነገር ነውና በጣም ወንድሜ ያከብርሃል ነው። በጣም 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 እና ከዚህ በላይ እንግዲህ ይስፋ፣ በ branch ኦች ይጥለቅለቅ። በቃ ልክ አንተ እንደ ራይድ እየሄድክ በቃ አለ አንዱ ጋር በር እንደ ራይድ ማለት ነው። አንዱ ጋር አንዱ ጋር አላ ብቻ በጣም ብዙ branch ኦች ደግሞ የሚቀጥሉ አመት እንደምናይ ተስፋ አደርጋለሁ። Support አደርጋለሁ። ከዚህ በፊት እንዳደረኩት በገንዘብ እኔ support አደርጋለሁ። አንተ በሀሳብ ትሰራለህ።
አዲስዬ እንኳን ለዚህ ቀን አበቃ። አዳዲስ ሶፋዎችን create ማድረግ ጀምረዋል። ሰራተኞች አሉት። ብቻ ያው የዛሬ ዓመት ሲጀምር ከነበረው ነገር አሁን ላይ በጣም ትልቅ ደረጃ ደርሰሃል። ከዚህም በላይ ቃል ፈርኒቸር አድጎ የተሻለ ደረጃ ደርሶ ደግሞ ለማየት ያብቃን። እኛም ደግሞ ቃል ፈርኒቸር ትልቅ ደረጃ ደርሶ ለእኛ በነፃ በየ3 ወር በየ4 ወሩ እየቀየረልን used ኡን ደግሞ እየወሰደ ሲፈልግ ይጠቀምበት ሲፈልግ አይጠቀምበት አያገባንም። ብቻ ይሄን ነገር ያው በጣም ያዘጋጅ እኔና ሄኖክ ዕጣ ቢወጣልን ደስ ይለናል። እውነት አዎ፣ በጣም ነው የምንወዳችሁ። ቃል ፈርኒቸር አንደኛ።
እሺ እንግዲህ እኔ ማለት የምፈልገው ያው ለቤቱ አዲስ ነኝ። በጣም ነው surprise የሆንኩት። ማርያምን በጣም ቆንጆ ቆንጆ እቃ ነው ያላችሁ። ለዚህ ስለበቃችሁ በጣም ደስ ብሎኛል። አድጋችሁ ትልቅ ሆናችሁ ከዚህም በላይ ሌላ የተስፋፋ ለመሆን ያብቃችሁ። መልካም።
እዚህ ደርሳችሁ ስላየኋችሁ የምር ደስ ብሎኛል። የዛሬ ዓመት አልነበርንም፣ እኔም አልነበርኩም።
ባይዘው መታጠቅም እኮ እዚህ
አልተወለደችም።
አልተወለድኩም፣ መጥቼ አላውቅም። የመጀመሪያ ጊዜ ነው።
For the first time of this
አዎ፣ ያው የዛሬ ዓመት አብረን ስላልነበረን እኮ ነው። ስራም
I know already እኮ አመት ሊሆን ነው ግን
አንተ ነበረ ነጋ ግብተህ ነበር።
ወይኔ በጌታ ስም።
አክብራችሁ ስለጠራችሁኝ አመሰግናለሁ። ደስ ብሎኛል። ደግሞ የሚቀጥለው ዓመት ብዙ ሆነን ያው የጎደለው ሞልቶ ያቤልም አጠገባችን ሆና ደግሞ ለመመረቅ ያብቃል።
በ branch ሁለተኛ branch፣ ሶስተኛ branch።
እሺ ተመልካቾች፣ አብራችሁን እስካሁን ድረስ ስለቆያችሁ እናመሰግናለን። በቀጣይ ፕሮግራም እንገናኛለን። ቃል ፈርኒቸር ምርጫችሁ ሁሌ ያድርጉ። ምን ብትወራ እና እናመሰግናለን። እንወዳችኋለን። ቻው።
ማብራት አቅም።